بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ ያዘዘን ትእዛዛቶች አሉ፣ የከለከለን ክልከላቶች አሉ። እሱ ያዘዛቸውን ትእዛዛቶች መፈጸም የእሱን ምንዳ እንድናገኝ አላህ ስብሓነሁ ወተዓላ ቃል ገብቶልናል። እሱ የከለከላቸውን ክልከላዎች ደግሞ በምንተገብር ጊዜ በዛ ክልከላ ተግባር ላይ ደግሞ ቅጣት እንዳለም አላህ ስብሓነሁ ወተዓላ አስጠንቅቆናል። ብዙ ሰዎች ወንጀልን ሲመለከቱ ወይም አንድን ወንጀልን በሚሰሩ ጊዜ የሚወነጅሉትን አካል አላህም ሳይሆን የሚያዩት ያንን ወንጀል ብቻ ነው የሚያዩት። ነገር ግን የወንጀል ትንሽ መሆኑና ትልቅ መሆኑ፣ ትልቅ መሆኑ ከወንጀል የሚያርቀን ሆኖ ትንሽ መሆኑ ደግሞ ያንን ወንጀል እንድንሰራ የሚያዳፍረን መሆን የለበትም። የሰው ልጅ የወነጀለውን አምላክን ነው ማየት ያለበት እንጂ ያንን የወንጀሉን ሀጅም ማየት የለበትም ነው። ለዚያ ነው ዑለማዎች ረሕመቱላሂ ተዓላ ዐለይሂ ምን ይላሉ? አተውበቱ ዋጅበቱን ዐን ሰጊረቲ ወልከቢራ ይላሉ። ከትላልቅ ወንጀል ቢሆንም ከትናንሽ ወንጀል ቢሆንም ወደ አላህ ስብሓነሁ ወተዓላ መመለስ ዋጅብ ነው፣ ግዴታ ነው ይላሉ። በተለያዩ ሰሒህ በሆነ ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም መልካም ስራዎችን በምንሰራ ጊዜ ትናንሽ ወንጀሎችን እንደሚያብሱልን ተናግረዋል። ለምሳሌ አንድ ሰላት እስከ አንድ ሰላት፣ ሰለዋቱል ኸምስ፣ አምስቱ ሰላቶች፣ ወልጁምዓ ኢለል ጁምዓ፣ ከጁምዓ እስከ ጁምዓ አንድ ጁምዓ ሰግዶ ቀጣይን ጁምዓ የሚሰግድ ከሆነ፣ ወልዑምራ ኢለል ዑምራ ወረመዳን ኢላ ረመዳን፣ እነዚህ ሙከፊራቱ ሊማ በይነሁን፣ በመካከላቸው ያሉትን ወንጀሎች ያብሳሉ። ኢዘ እጅቱኒበት ልከባኢር፣ ትላልቅ ወንጀሎች የሚራቁ ከሆነ ትናንሽ ወንጀሎች በዚህ ይታበሳሉ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወአቂሙ ሰላተ ጠረፈይ ነሃሪ ወዙለፈን ሚነ ለይል ኢነል ሐሰናት ዩዝሂብነ ሰይአት ይላል አላህ። መልካም ስራዎች መጥፎ ተግባራቶችን መጥፎ ስራዎችን ያስኬዳሉ ወይም ደግሞ ያብሳሉ በማለት አላህ ተናግሯል። ይህም በማለት ደግሞ ወንጀልን የሚዳፈሩ ሰዎች ይኖራሉ። በምን? ለምሳሌ አንድ ሰው አንድን ወንጀል ሰርቶ ከሆነ ያ ወንጀል እሱ ዘንድ ትልቅ ወይም ትንሽ ብሎ የሚያስበውም ቢሆንም አላህ ስብሓነሁ ወተዓላ ዘንድ ትንሽ ወይም ትልቅ በሚል ነው የሚታየውና ይህ ወንጀል ትንሽ ከሆነ ቢነስ ልቁርአን መሰለን ወይም ደግሞ ከባኢር ውስጥ መሟላት ያለባቸው ነገራቶችን ያላሟላ ወንጀል ከሆነ ሶላት ከሰገድኩ አላህ ይምርልኛል ብሎ ሊሰራ ይችላል። ነገር ግን ያ ስህተት ነው። ሶላት ከሰገድኩ ይህንን ወንጀል አላህ ይምርልኛል ማለት በአላህ ስብሓነሁ ወተዓላ ላይ መተማመን፣ አላህ ምንም አያደርግኝም ብሎ መተማመን። አንድ ሙእሚን ደግሞ ላ ያእመኑ መክር አላህ፣ የአላህን መክር አያምንም። ስለዚህ ሁሌ ሙራቀበቱላህ ወይም ደግሞ አላህን በራሳችን ላይ መቆጣጠር፣ አላህ ያየናል ብለን አላህን በውስጣችን አድርገን መንቀሳቀስ ያለብን ትልቅ ወሳኝ የሆነ ነገር ስላለ የምንሰራቸውን ወንጀሎች ትናንሽ ወንጀሎች ናቸው በማለት ልንዘናጋቸው አይገባም። ሐታ ነቢዩ ዓለይሂ ሰላቱ ወሰላም፣ አፍወን፣ አነስ ብን ማሊክ ረዲየላሁ ዐንሁ እንደሚሉት ማለት ነው፣ በጊዜያቸው በሰሓባዎች ጊዜ ማለት ነው፣ ወይም ደግሞ እነሱ ብዙ እድሜን ነው የኖሩት እና አብዛኞቹ ታቢዒዎች ባሉበት ሰዓት ላይ ምንድን ነው ያሉት? ኢነኩም ለተዕመሉነ ዐመለን ሂየ አደቁ ሚነ ሸዕሪ ፊ አዕዩኒኩም ይላሉ። እናንተ የሆኑ ወንጀሎችን የተወሰኑ ወንጀሎችን ማዕስያዎችን ትሰራላችሁ። ያ ማዕስያ እናንተ ዘንድ ልክ ከፀጉር በታች ከፀጉር በላይ የቀጠነች ነች። ነገር ግን ኩና ነዑዱሃ ፊ ዐህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚነል ሙቢቃት፣ እኛ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ከትላልቅ ወንጀሎች እኛን ከሚያጠፉት ወንጀሎች ብለን እናስባለን ይላሉ። ስለዚህ አንድ ሙስሊም አንድ ሙእሚን ያን የሰራውን ወንጀል ሳይሆን ማየት ያለበት ፈልየንዙር ኢላ መን ዐሳህ፣ ማንን እምቢ እንዳለ፣ ማንን እንደወነጀለ፣ የማንን ትዕዛዝ እንደጣሰ ማየት አለበት ማለት ነው።
አላህ አጅነቢ የሆኑ ሴቶችን ለምሳሌ ነው፣ እነሱን ማየት ካልፈቀደ ወይም ደግሞ ከልክሎ ከሆነ ያ ነገር ትንሽ ወንጀል ነው። አሁን ዙሁር ሰላት ከሰገዱ ወይም ደግሞ ዓስር ሰላት ከሰገዱ ወይም ቁርአን ከቀራሁ አላህ ሊያብስልኝ ይችላል ማለት ራሱ ከባኢር ነው የሚሆነው። ምክንያቱም አንድ ሰው በራሱ የአላህን መክር በራሱ ላይ መተማመን ትልቅ ወንጀል ስለሆነ ማለት ነው እና ኢማኑ ላይ ችግር የሚፈጥር ነገር ነውና ከእንደዚህ አይነት ስህተቶች መራቅ አለብን ለማለት ነው። ወሰለላሁ ወሰለም ወባረከ ወአንዓመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ስለተከታተሉን ከልብ እናመሰግናለን። Like ማድረግዎ እንዳይረሱ። አዳዲስ ቁም ነገሮች እንዲደርስዎት የ YouTube ቻናሉን subscribe ያድርጉ። ጀዛኩሙላሁ ኸይረን።